በስልካችን ላይ ሊኖሩ የማይገቡ አደገኛ መተግበሪያዎች ዝርዝር ይፋ ሆኗል። ታዲያ በውስጣቸው አጥፊ ቫይረሶችን የያዙ ነገር ግን አገልግሎት የሚሰጡ በሚመስሉ የተሰሩ መተግበሪያዎችም አሉ የተባለ ሲሆን እነዚህ መተግበሪያዎች ዝርዝርም ይፋ ሆኗል። ቀጥለው የተዘረዘሩ አፕሊኬሽኖች በስልካችሁ ላይ ተጭነው ከሆነ በፍጥነት ልታጠፏቸው ይገባል። የጓደኞቻችሁ ስልክ ላይም ሊኖሩ ስለሚችሉ ይህንን መረጃም share አድርጉላቸው።
ይህ ቪዲዮ የጥንቃቄ መልእክት ነው። ተጠንቀቁ። በተለይ ልጆች ያላችሁ ሰዎች ጥንቃቄ እንድታደርጉ እፈልጋለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና ሲዘዋወሩ የነበሩ ቪዲዮችን ሰብስቤ ወደ እናንተ ይዤላችሁ መጥቻለሁ። እነሱን እያየን ሀሳብ አስተያየታችንን እንሰጣለን። እኔ እዚህ ቪዲዮቹን እያየው ሀሳብ አስተያየቴን በቀጥታ ወደ እናንተ አደርሳለሁ። እናንተ ደግሞ በጨዋ ደንብ comment section ላይ እየገባችሁ ሀሳብ አስተያየታችሁን ትሰጡኛላችሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። እንዲሁም ይህን ቪዲዮ ሁላችንም like በማድረግ እንጀምረው። እናንተ like ባደረጋችሁት ቁጥር ቪዲዮን ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
ይህ ቪዲዮ የጥንቃቄ መልእክት ነው። ተጠንቀቁ።
ቤተሰቦች ተጠንቀቁ።
በተለይ ልጆች ያላችሁ ሰዎች ጥንቃቄ እንድታደርጉ እፈልጋለሁ።
ለቤተሰቦቼ
ይህ ቪዲዮ ብዙ ሊቆይ ስለማይችል copy link ማድረጋችሁ እንዳትረሱ። ይህ ከላይ የምትመለከቷቸው ሁለት ሰዎች በጾታም በአመለካከትም የተለያዩ ሰዎች ናቸው። ግን የሚያመሳስላቸው ነገር ሁለቱም የለበሱት ልብስ አንድ አይነት ነው። ይህም የተደረገው ሆነ ተብሎ ነው። ሚስ ሬቸልን እናውቃታለን ሁላችንም በሚባል መልኩ ማለት ነው። ምክንያቱም ልጆች ካለን እነዚህ አይነት ቪዲዮዎችን በዩቲዩብም ሆነ በቲክቶክ ላይ ብዙ ትለቃለች። በቲክቶክ ላይ ወደ 4 ሚሊዮን የሚጠጋ follower አላት። አብዛኛውን follow የሚያደርጓት ህፃን ልጆች ያሏቸው ሰዎች ናቸው። Newborn ከሆኑ ወይም አዲስ ከተወለዱ የ3 ወር ልጆች ጀምሮ እስከ 5 ዓመት የሚደርሱ ልጆች ቤተሰቦችና ህፃን ልጆች follow ያደርጓታል። ምክንያቱም የምትሰራው content እነሱ ላይ ትኩረት ያደረገና እነሱን የሚያስተምር ነው። ታዲያ ካጠገቡ የምትመለከቱት ተመሳስሎ የተሰራው ቪዲዮ ደግሞ ሴት አይደለም ወንድ ነው። ይህም ሰው የ40 ዓመት ጎልማሳ ነው። እየተናገረ ያለውም እንዴት ህፃን ልጆች transgender መሆን እንደሚችሉና ወይም በአማርኛ ቃሉ ያው ስለማይፈቀድ ነው፣ ቲክቶክ ban ስለሚያደርገው ነው፣ ያው እንደዛ አይነት ነገሮች ማለት ነው። ታዲያ ጥያቄው ከዚህ ሴት ጋር ለምን ተመሳስሎ አንድ አይነት ልብስ ለብሶ በዚህ መልኩ ይህ የ40 ዓመት ጎልማሳ ወንድ ሊያስተምር መጣ የሚለው ጥያቄ ነው። ሁላችንም እንደምናውቀው ከ3 ወር ጀምሮና ከዛ በላይ ያሉ ህፃን ልጆች የሚሰጣቸውን ነገር ነው የሚቀበሉት። ንጹህ ነጭ ወረቀት ናቸው። ስለዚህ በቀላሉ ወደ እነዚህ ህፃን ልጆቻችን ይህንን አጀንዳ print ለማድረግ ነው ወይም ለማስቀመጥ ነው ሀሳባቸው። ታዲያ የዓለም ህዝብ በጣም እየተቃወመው ይገኛል። እናም ቤተሰቦች ለልጆቻችን የምናሳያቸውን ቪዲዮ መጠንቀቅ አለብን። ወደን ላይሆን ይችላል ይህ ቪዲዮ ወደ For You page የሚመጣለን። ምክንያቱም የሚስ ሬቾን ቪዲዮ የምንከታተል ከሆነ ከእሷ ጋር ተመሳሳይ content ስላለው በዛው መልኩ ድንገት ሊከሰት ይችላል። ታዲያ ህፃን ልጆች ይህንን ከተመለከቱት በኋላ በጭንቅላታቸው የሚጻፈውን ነገር ለእናንተ አልነግራችሁም። ስለዚህ እንደ እኔ ልጅ ያላችሁ ሰዎች፣ እህት፣ ወንድም፣ ህፃን ልጅ ያላችሁ ሰዎች ይህንን ነገር ልትቆጣጠሩት ይገባል። በማወቅም ሆነ ባለማወቅ ለልጆቻችን የምናሳያቸው ቪዲዮዎች በዚህ መልኩ ተቀናብረው እየመጡ ነው። በእንደዚህ አይነት መልኩ የሚሰሩ ቪዲዮዎች አጀንዳቸው አንድና አንድ ነው፣ ታውቁታላችሁ። ስለዚህ ይህ ነገር እየተደረገ መሆኑን አውቀን ለልጆቻችን የምናሳያቸውን ቪዲዮ መቆጣጠር አለብን። እባካችሁ አሁንም ይህ ቪዲዮ እንዳይወርድ copy link ማድረግና ለተለያዩ ቤተሰቦች ይህ ነገር ሊያውቁ ይገባቸዋል ብላችሁ ለምታስቡት ሰዎች share አድርጉላቸው። ይህንን የምነግራችሁ እንደ አንድ አባት፣ እንደ አንድ ኢትዮጵያዊ ነው። መልካም ቀን ይሁንላችሁ። ተጠንቀቁ። አመሰግናለሁ።
እንግዲህ ወንድማችን በዚህ መልኩ ማስጠንቀቂያውን ለሁላችንም አድርሶናል። እንደምንመለከተው social media ላይ እየተስፋፋ ያለው ነገር ደግሞ ግብረ ሰዶማዊነት ነው። በተለይ ደግሞ እኛ ሀገር ተሰምቶም አይታወቅም ነበረ ባለፉት 3-4 ዓመታት። ግን አሁን ላይ ግን በቃ ይሄ ነገር መነጋገሪያ ሆኗል። በተለይ ደግሞ አንዳንድ ቦታዎች ላይ ሁላ እንደ ካፍቴሪያም እንደ ሆቴልም አላቸው እየተባለ ሁላ መባልም ሳይሆን በአካልም የታየበት ሁኔታ አለ። ግን መንግስት ምን እስኪሆን እንደሚጠብቅ አልገባኝም። ከእንደገና ደግሞ ስምምነትም እስከ መፍጠር ደርሶ ነበረ። ሰምታችሁታል ብዬ አስባለሁ። ሁሉንም ከአውሮፓዎች ጋር የሆነ ብር ለመቀበል ብሎ የማይሆን ስምምነት ፈጽሞ ነበር መንግስት። እና ብቻ እንደዚህ አይነት ቪዲዮዎችን ለልጆቻችሁ ስታሳዩ በተቻላችሁ መጠን ቪዲዮዎችን መጀመሪያ ራሳችሁ ካያችሁ በኋላ ወይ ደግሞ የተመረጡ ቪዲዮዎች ቢሆኑ ይመረጣል። ለምን ልጆች አንድ የተቀበሉትን ነገር እስከ መጨረሻው ሊይዙት ስለሚችሉ ልጁም አውቆ ይመስለኛል ይሄ አሁን ላይ ቪዲዮ እያስተላለፈ ያለው ሰውዬ በታዳጊዎች ላይ እየሰራ ያለው እርግጠኛ ነኝ። እሱ ብቻ አይሆንም፣ ሌሎችም እንደዛ የሚሰሩ አይጠፉም። ስለዚህ ለልጆቻችን የምናሳያቸውን ነገሮች እየተጠነቀቀን ቢሆን ጥሩ ነው።
አዎ እውነት ነው። አገልጋይ ዮናታን አክሊሉ በቁጥጥር ስር ውሎ ነበር። እኔ በስፍራው ላይ ተገኝቼ ቪዲዮ በመቅረጽ ለወዳጅም ለጠላትም በማህበራዊ ትስስር ገጽ ላይ አጋርቼ ነበር።
መቼ?
ነገር ግን የሆነው የኔ የልብ ወዳጅ ይህንን በማህበራዊ ትስስር ያስተላለፍከውን መረጃ እባክህን አንሳ በማለት አንስቼዋለሁ። ወዳጆቼ፣ አገልጋይ ዮናታን አክሊሉ በመንፈስ ቅዱስ ቁጥጥር ስር ላይ ነበር። ምክንያቱም የዛለት አገልግሎት ነበረበት። ወደ አገልግሎቱ በሚመጣበት ሰዓት ሲኖትራክ በእንዝላልነትና በቸልተኝነት መኪናውን ገጭቶበት እሱ እንደ ሰብአዊ ፍጥረት አልሆነም። ምክንያቱም በመንፈስ ቅዱስ ቁጥጥር ስር ላይ ስለነበር። ይህንን ቪዲዮ ያጋራሁትን ቪዲዮ በድጋሚ አጋራዋችሁ፣ ተመልከቱ። እውነታው ይሄ ነው። በአገልጋይ ዮናታን አክሊሉ ላይ የደረሰው የሲኖትራክ አደጋ ሆን ተብሎ አሊያስ በአጋጣሚ? የአዲስ ኪዳን ካህናት ቤተ ክርስቲያን አገልጋይ፣ የመልካም ወጣት መሪ፣ ትውልድ ቀራጭ፣ የማርሲል Worldwide ቴሌቪዥን ስራ አስፈጻሚ ዛሬ ከሰዓት በኋላ ቦሌ ስካይላይት ፊት ለፊት የደረሰው የሲኖትራክ አደጋ በእሱና ከእሱ ጋር በነበሩት ላይ የአካል ጉዳት ባይደርስበትም በሚያሽከረክረው መኪና ላይ ጉዳት ደርሶበታል። እንደሚታወቀው የመልካም ወጣት መሪ ትውልድ ቀራጭ አገልጋይ ዮናታን አክሊሉ ከአንድ ወር በኋላ መልካም ወጣት ወደ ብርታት በሚል ምዝገባ መጀመሩ ይታወቃል። ዛሬ ላይ የደረሰው አደጋ ሆን ተብሎ ሳይሆን በአጋጣሚ መሆኑን ከስፍራው ተገኝቼ ለማረጋገጥ፣ ሆኖም የአደጋው መንስኤ ያሽከረክር የነበረው የሲኖትራክ አሽከርካሪ በቸልተኝነት በሚያሽከረክረው መኪና ላይ አደጋውን ማድረሱ በቦታው ላይ የተገኙት ትራፊኮችም ለማረጋገጥ ችለዋል። የአዲስ ኪዳን ካህናት ቤተ ክርስቲያን ባለራዕይና አገልጋይ ዮናታን አክሊሉ በአሁኑ ሰዓት በጥሩ ጤንነት ላይ እንደሚገኝ ለማረጋገጥ ችያለሁ። ከነበረው ድንገተኛ አደጋ እግዚአብሔር እንዳተረፈው እያሳወቅኩ በዚያ
ያው ቪዲዮ suspense ያደርጋል። ብቻ በቁጥጥር ስር ዋለ ሲል የታሰረ ነበር የሚመስለው። ቪዲዮ ላይ ከላይ እንደምታዩትም የሆነ ግርግር ላይ ያለ ይመስላል። እና ደግሞ የመኪና አደጋ ቀላል የተባለ የመኪና አደጋ ነው የደረሰበት። አደጋ ደረሰበትም ሲል የሆነ ከባድ ነው ያስመሰለው። ቲክቶክ ላይ ወይ ዩቲዩብ ላይ፣ ቲክቶክ ላይ ወይ ደግሞ ዩቲዩብ ላይ እንደዚህ ማጋነን የተለመደ ነው። ለምን? ሰዎች ቪዲዮ ላይ እንዲቆዩ ወይ ደግሞ እንዲያዩላቸው ሲሉ አውቀው በትንሽ የሆነውን ነገር አጋኖ የማውራት ነገር የተለመደ ነው እና ለዛ ይመስለኛል ይህ ሰውዬ አውቀው እያጋነነ እያካበደ የሚያወራው። ብቻ ሰላም መሆኑ ጥሩ ነው። እንኳንም ክፉ ነገር አልደረሰበት።
በዚህ ሰዓት በተሰማ መረጃ በስልካችን ላይ አጥፊ የተባሉ ቫይረሶችን የያዙ አፕሊኬሽኖች እየተጫኑ እንደሆነ ተሰምቷል።
እነዚህን አፕሊኬሽኖች በፍጥነት አጥፉ።
እንዲሁም ደግሞ እኛንም የሚሰልሉ አፕሊኬሽኖች ዝርዝር ወጥቷል። የትኞቹ አፕሊኬሽኖች ናቸው? ከኛ ስልክ ላይስ እንዴት ነው ማጥፋት ያለብን የሚለውን ልንገራችሁ። በስልካችን ላይ ሊኖሩ የማይገቡ አደገኛ መተግበሪያዎች ዝርዝር ይፋ ሆኗል። በዛሬው ዕለት ፎን አሬና ድረገጽ ይዞት ከወጣው መረጃ ላይ እንደተመለከትነው ከሆነ በርካታ ነገሮችን የሚያቀሉልን አፕሊኬሽኖች ቢኖሩም አንዳንዶቹ ግን መረጃዎችን ለሶስተኛ ወገን አሳልፎ ከመስጠት ጀምሮ ለሳይበር ጠላፊዎች እንድንጋለጥ ሊያደርጉን ይችላሉ ነው የተባለው። ታዲያ በውስጣቸው አጥፊ ቫይረሶችን የያዙ ነገር ግን አገልግሎት የሚሰጡ በሚመስሉ የተሰሩ መተግበሪያዎች አሉ የተባለ ሲሆን እነዚህ መተግበሪያዎች ዝርዝርም ይፋ ሆኗል። ቀጥለው የተዘረዘሩ አፕሊኬሽኖች በስልካችሁ ላይ ተጭነው ከሆነ በፍጥነት ልታጠፏቸው ይገባል። የጓደኞቻችሁ ስልክ ላይም ሊኖሩ ስለሚችሉ ይህንን መረጃም share አድርጉላቸው። አንደኛው እዚህ ጋር እንደምታዩት Walls Light ነው። ሌላው ደግሞ Big Emoji፣ Grand Wallpaper፣ Engine Wallpaper፣ Effect Mania፣ እንደዚሁም ደግሞ Art Filter፣ Fast Emoji Keyboard፣ Create Sticker እዚህ ጋር የምትመለከቷቸው በርካቶች ማለት። ሌሎቹ ደግሞ Smart QR Creator፣ ሌላው ደግሞ እንደዚሁም Colorize Old Photo፣ GPS Location Finder፣ QR Scanner፣ GPS Location Maps፣ Volume Control፣ Secret Horoscope። ከዚህ ባለፈም ደግሞ እናንተ ይህንን ቪዲዮ pause አድርጋችሁ እነዚህ እዚህ ጋር የተዘረዘሩትን ነገሮች በመመልከት እነዚህ አፕሊኬሽኖች ስልካችሁ ላይ ካሉ አሁኑኑ በአስቸኳይ እንድታጠፏቸው ተመክሯል። መልካም ቀን።
እንግዲህ እንደሰማችሁት እነዚህ አፕሊኬሽኖች ስልካችሁ ላይ ካሉ በፍጥነት ይህንንም ቪዲዮ ቢሆን አቁማችሁ በፍጥነት ማጥፋት አለባችሁ እነዚህን አፕሊኬሽኖች። ለምን? እንደተናገረው ለብዙ ነገሮች ይዳርጋችኋል፣ ለሳይበር ጥቃት ሊያደርስ ይችላል እና እንደ ስለላም የገቡ እናንተ ጋር የመጡ አፕሊኬሽኖች አሉ እየተባለ ነው። ስለዚህ እነዚህ አፕሊኬሽኖች ስልካችሁ ላይ ካለ በፍጥነት ይህንንም ቪዲዮ ቢሆን አሁኑን አቁማችሁ፣ ከእናንተ ደህንነት አይበልጥም ይሄ ቪዲዮ፣ ቶሎ ብላችሁ ይህን አፕሊኬሽኑን ማጥፋት እንዳይረሳ። ጓደኞች ካላችሁም share አድርጉላቸውና እነዚህ አፕሊኬሽኖች ካሏቸው እንዲያጠፉ ይንገሯቸው።
ታዋቂዋ ባለሀብት ከጀነራሉ ጋር ጋብቻ ልትፈጽም ነው። ማነች ባለሀብቷ? ታዋቂ ነች። ዝርዝሩን በአጭሩ ልንገራችሁ። ባለሀብቷ የኔክሰስ ሆቴል ባለቤት ነች። ኔክሰስ ሆቴልን በ740 ሚሊዮን ብር እንደገዛችው ይነገራል። በአዲስ አበባ የባህር ዳር ግራንድ ሪዞርትም የእሷ ነው። ይህም ግንባታው ከ300 ሚሊዮን ብር በላይ እንደፈጀ ይነገራል። በደብረ ማርቆስም ባለ 3 ኮከብ ሆቴል አላት። በሐዋሳና በጋምቤላም በተመሳሳይ በሆቴል ግንባታ ላይ እንዳለች ነው የሚነገረው። ይለቅ አይለቅ ግን እስካሁን ድረስ አላወኩም። ባለሀብቷ ተወልዳ ያደገችው በጎጃም ደጋ ዳሞት በሚባለው አካባቢ ነው። ከዛም አድጋ መምህር ሆነች። መምህር ሆናም በባሌ ሮቤ የመምህራን ማሰልጠኛ ገብታ ስታስተምር ነበር። ኢህአዴግ አዲስ አበባን ሲቆጣጠር ከ1983 እስከ 84ም በመምህርነት ቆይታ በኋላም ወደ አዲስ አበባ መጣች። አዲስ አበባ መምህር በስሙ የንግድ ፍቃድ ማውጣት ስለሚከለከል በእህቷ ስም ንግድ ፍቃድ አውጥታ ካሳንችስ አካባቢ የምሽት ጭፈራ ቤት ከፈተች። በተለምዶ ሰማሀኝ በለው የሚባለው ቤት የእሷ ነበር። ይህች ታዋቂ ባለሀብት ትልቅ ሰው ገዳሙ ትባላለች። ትልቅ ሰው ገዳሙ አሁን ከፋሲካ በኋላ በሚመጣው የሰርግ ወራት ውስጥ ከሚሞሸሩ በርካታ ሰዎች መካከል አንደኛ እሷ ሆናለች። በሰርጓ ላይ ወደ 6000 የሚጠጋ ሰው እንደሚጋበዝ እየተነገረ ይገኛል። የዚህ የኢትዮጵያ ምንጮች እንደገለጹት ሰርጓም ከአንድ ትልቅ ጀነራል ጋር እንደሚካሄድ ነው የሰማነው። ጀነራሉ በአሁን ሰዓት ላይ ከፍተኛ ስልጣን ያላቸው ናቸው። ስማቸውን ለጊዜው አልነግራችሁም፣ ለማጓጓት ብለን ማለት ነው። ወደፊት በዜናዎቻችን ላይ የጀነራሉን ስም እንገልጽላችኋለን። ሆኖም ግን በአሁን ሰዓት ላይ ካሉ ትልቅ ጀነራል ጋር በቅርቡ የጋብቻ ስነስርዓቷን ትፈጽማለች። የእሷ ሰርግ የሚደረግበት ቀንም ዘመዷ የአርቲስት ሳያት ደምሴ እህትም ትሞሸራለች ተብሏል። ምንጮቻችን እንደገለጹልን ማለት ነው። ተከታትለን መረጃውን ወደ እናንተ የምናደርስ ይሆናል። ዋናው ነገር ግን ታዋቂዋ ባለሀብት ትልቅ ሰው ገዳሙ በአዲስ አበባ ድል ባለ ሰርግ ከጀነራሉ ጋር ልትጋባ ነው።
እንግዲህ ትልቅ ሰው ገዳሙ የተባለች ባለሀብትና ጄኔራሉ፣ የጄኔራሉ ስም አልጠቀሰውም፣ ግን ምን አይነት ሰርግ ሊሆን እንደሚችል ሳስበው ይከብዳል። በጣም ከባድ ሰርግ የሚሆን ነው የሚመስለኝ። ለምን 6000 ሰው ነው የሚታደምበት ሰርጉ ላይ እና ከእንደገና የሴትዮዋን የሀብት መጠን እንግዲህ እንደሰማችሁት ነው። በቢሊዮኖች የምታንቀሳቀስ ሴትዮ ናት፣ ወይ ደግሞ ባለሀብቷ በቢሊዮን የምታንቀሳቀስ ባለሀብት ናት። እንግዲህ ምን አይነት ሰርግ ሊሆን እንደሚችል መገመት አይከብዳችሁም።
ሮቦቱ ራሱን አጠፋ።
ሮቦቱ ራሱን አጠፋ።
አሁን አሁን ሰዎች ራሳቸውን ሲያጠፉ መመልከት የተለመደ ሆኗል። ሰዎች ከአቅም በላይ የሆነ ነገር ሲያጋጥማቸው በስነ ልቦና ባለሙያዎች መታገዝ የሚገባው ሕመም ኖሮባቸው በወቅቱ ካልታገዙ እንዲሁም በሌሎች በርካታ ምክንያቶች ራሳቸውን ሲያጠፉ ይስተዋላል። ሆኖም ከወደ ኮሪያ በተሰማው አስገራሚ መረጃ ሮቦት ራሱን አጥፍቷል። የተጨነቀው ሳይቦርግ የተሰኘ ሮቦት ራሱን ከደረጃ ላይ ወርውሮ ሊያጠፋ ችሏል።
ጉድ ነው።
የደቡብ ኮሪያው ሮቦት በጉሚ ከተማ ምክር ቤት ሮብ ዕለት በ2 ሜትር ወይም 6.5 ጫማ ከፍታ ላይ ራሱን ከጣለ በኋላ በምርመራ ላይ ይገኛል። አሁን የጠፋው ሮቦት በ August 2023 የከተማ ምክር ቤት officer ሆኖ የተሾመ ሲሆን ሊፍት በመጥራት በዛው ህንፃ ወለሎች መካከል መንቀሳቀስ ይችላል። አንድ የከተማው ምክር ቤት ባለስልጣን እንደገለጸው ሮቦቱ ክስተቱን ከመፈጸሙ በፊት አንድ ነገር እንዳለ ሆኖ በአንድ ቦታ ላይ በተደጋጋሚ ሲዘዋወርና ሲሽከረከር አይቻለሁ ሲል መግለጹን የፈረንሳይ ዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። በኋላም ከጥቅም ውጭ ሆኖ ተሰባብሮ ተገኝቷል። የጉሚ ከተማ ምክር ቤት ባለስልጣን ስብርባሪ የሮቦቱ አካሎች ተሰብስበው በኩባንያው ይመረመራሉ ብሏል። የሮቦቱን ራስ ማጥፋት ተከትሎ የሀገር ውስጥ የሚዲያ አርዕስቶችም ሆኗል። እንዲሁም ታጋዩ ሲቪል መኮንን ለምን እንዲህ አደረገና ለሳይቦርግ ስራው በጣም ከባድ ሆኖ ይሆን የሚሉ ጥያቄዎችንም አስነስቷል። ሮቦቱ የከተማው ምክር ቤት በመቀላቀል በአይነቱ የመጀመሪያ ከሆኑት መካከል አንዱ ሲሆን በየቀኑ ሰነዶችን በማድረስ፣ ከተማን በማስተዋወቅና መረጃን በማድረስ እገዛ አድርጓል። እንደ አንድ የከተማው ምክር ቤት ባለስልጣንም አገልግሏል። ከጠዋቱ 9 ሰዓት እስከ ምሽቱ 6 ሰዓትም ይሰራል። የራሱ የሆነ የሲቪል ሰርቪስ officer card ም እንደነበረው ተገልጿል። ይህ የ cyborg ራስን ማጥፋት የሮቦትና artificial intelligence ቴክኖሎጂ እድገት በሚታደስበት ወቅት ነው። ደቡብ ኮሪያ ብቻ ለ10 ሰራተኞቿ አንድ cyborg ያላት ሲሆን የጃፓን ተመራማሪዎች engineering የቆዳ tissue ን ከሰው ልጅ ሮቦቶች ጋር ማያያዝ የሚያስችል ዘዴም በቅርቡ አግኝተዋል። ሳይንቲስቶች በተጨማሪም የሰውን ስሜት ሊረዱና ሊገናኙ የሚችሉ ስሜት ያላቸው ሮቦቶችን እየሰሩ ነው።
እንግዲህ ኮሪያዎች ወይ ደግሞ ሩቅ ምስራቆች የማያመጡብን ነገር የለም። ሮቦት መስራታቸው በሮቦት እንትን ማለታቸው ስንገረም፣ አሁን ሮቦቱ መሮት ራሱን አጠፋ የሚባል ወሬ ራሱ እንድንሰማ አድርገውናል። መንግስት መስሪያ ቤት ውስጥ የሚሰራ ሮቦት ነው። የእኛ ሀገር መንግስት መስሪያ ቤት ውስጥ የሚሰሩ ሰዎች አይ ብቻ ሳስበው ነገሮች ሁሉ ያስቃሉ። ከቁም ነገር አልፎ ወደ ማሳቅ ሄዷል ይህ ቪዲዮ። እስቲ ያላችሁን ሀሳብ አስተያየት ብቻ እናንተም አስቀምጡበት እስኪ የተሰማችሁ ስለ ሮቦቱ ራሱን አጠፋ በሚለው ጉዳይ ማለት ነው። አረ ወገን ገደሉኝ፣ መሳቅ ወገን አለመሳቅ አይቻልም።
አሻንጉሊቶቻችን።
አባቢ አጫውታት ብለሃል ነበር የሄደው?
አዎ ነው፣ እሱማ ነው። ይኸውልሽ ሚጣዬ፣ ግን ምን መሰለሽ፣ እኔ ህፃን ልጅ አጫውቼ የማውቀው አባቴን ብቻ ነው። አትታዘብኝ፣ አትታዘብኝ። እሱ በልጅነቴ እንዴት እንዳሰቃየኝ ስላላየሽ እንጂ እኔ የአለቃዬን ልጅ ማጫወት አግኝቼ ነው አይደለም።
እቃ እቃ እንጫወት።
እሺ፣ እኔ ግን አባት አልሆንም። አንቺ እንኳን በእኔ ቀልድ አትስቂም። አንቺ እንኳን
የትልቅ ሰው ቀልድ ስለማይገባኝ ነው እንጂ ስቀልድ ነበር።
አይደለ የኔ ሚጣዬ። እስቲ አንቺ የህፃናት ቀልድ ንገሪኝ።
የተለያዩ ፓርቲ አባላት ፓርላማ ተሰብስበው
እንዴ በቃ በቃ በቃ፣ ኧረ እንዲህማ ብለሽ አታገነትርኝም።
የህፃን ልጅ ፓርቲ
ቀልድ እኮ ነው ያልኩሽ። የህፃናት ቀልድ ብዬሽ ፓርላማ ብለሽ ትጀምሪያለሽ እንዴ? ይኸውልሽ የህፃናት ቀልድ ሲጀመር አንበሳና ጅብ ነበሩ ተብሎ ነው።
ማላውቀውን ታዲያ ከየት ላምጣልህ? National Geography እኔ አላይም።
አታይም? አይ ጥሩ፣ አይ ጥሩ። ታዲያ ለእኔ ለምን ተረት አልነግርሽም?
እሺ።
እሺ። በድሮ ጊዜ አንድ እናትና ልጅ አንድ ላይ ይኖሩ ነበር።
እሺ።
ከዛ ሲኖሩ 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 ሲኖሩ፣ አዎ፣ ከዛ በኋላ አንድ ቀን ቤታቸው ቁጭ ባሉበት በጓሯቸው በኩል አንድ የተራበ ነብር ይመጣል። ደንደን ይመጣል ከኋላቸው ደንደን።
እምብያው እምብያው፣ እኔ ነብር እፈራለሁ።
ተይ ተይ እንጂ ተይ እንዴ፣ ነብር እፈራለሁ። ፓርላማ ያልፈራች ሴትዮ ነብር እፈራለሁ ትላለች። ታዲያ ምን እናድርግ የሚታይ?
በቢራቢሮ ቀይርልኝ።
ኧረ እባክሽ ገና ለገና አባትሽ አለቃዬ ነው ብዬማ ነብሬም በቢራቢሮ አልቀይርም።
እምብያው እምብያው፣ አንተ እንደውም ማጫወት አትችልበትም። ለአባዬ ነው የምናገርልህ፣ ለአባዬ።
አይደለም አይደለም፣ እንደዛ አይደለም እኮ እንደ የሚጣዬ፣ እንደዚህማ አትሁኝ።
አልፈልግም አልፈልግም፣ ከደሞዝ ነው የሚቆረጠው። ለአባዬ ነው የምናገርልህ።
ደሞዝ ጋር ምን አስኬደሽ አንቺ እንዴ? ይኸውልሽ ምን መሰለሽ፣ እኔ እኮ ነብሩን በቢራቢሮ የምቀይረው ከሆነ ታሪኩ ይበላሻል ብዬ እኮ ነው እናት። እሺ በቃ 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 እሺ። በድሮ ጊዜ አንድ እናትና ልጅ ሲኖሩ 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 ከዛ የሆነ ጊዜ በጓሮ በኩል አንድ የተራበ ቢራቢሮ ወደ እነሱ ኳላቸው ወደ እነሱ እያለ ሲመጣ ለጥ ብሎ ያቀጥኑታል።
ለምን?
አባባ ተስፋዬ፣ አይ አባባ ተስፋዬ፣ ስራዎት እንዴት ከባድ እንደነበር አሁን ነው የተረዳሁት።
አይጩበው።
እንዴ አባ ራቅ ብለህ ራቅ ብለህ እንዳታጋ።
አንተን እኮ የምጠራው።
ከምን ይውለ ልጁ ስም አወጣህለት?
ኧረ አንተን ነው የጠራህ?
ባዬ እኔ ልጅህን ነው የኔን የልጅህን ስም ላለመጥራት በማይጻፍ ፊደል አልከኝ። ጥሩ በለኝ፣ ችግር የለው። ይኸው ስሜን የሚያስጠራልኝ ጀግና ልጅ አግኝቻለሁ። እሺ።
ራስህ ስምህን እንደማታስጠራ ገና በዚህ እድሜ ተስፋ ቆርጠህ ነው።
አባ ምንድን ነው? እሱ ልጅ እኮ ነው የያዘው።
አተ ለምንድን ነው ልጅ ያዝከው?
ደግሞ ቆይ የምን ልጅ ነው ያዝከው?
ትጩይበታ ቀስ በይ። እዚህ በር ላይ ተጥሎ አግኝቼው ነው።
የዘንድሮ ልጅ ምን ይታወቃል? ወይ በእግሩ እዚህ ድረስ መጥቶ ሊሆን ይችላል።
አንተ እሱን ትላለህ። እኔ እንደውም የፈራሁት ጩጮ ቤት ሄደን እንዳይሆን ነው።
ነው ሁለትሽንም ነው ማስቀፈድድሽ።
አረ ረዱ፣ ቆይ ቆይ እንዳትደውይ ልንገራችሁ። ልጁ የኔ ነው። እንዴ ፖሊስ ጣቢያ missed call መመለስ ጀመሩ እንዴ? ወንጀለኛ እንዴ ቢጠርባችሁ ነው ባካችሁ።
ብርዬ አባቴ፣ ብርዬ አባቴ፣ ዛሬ ይዤልህ የመጣሁትን አታምንም። በቃ ስታየው surprise ነው የምትሆነው።
Surprise የምሆነውስ ከዚህ መጥፎ ቤት ይዛችሁ እንድትወጡ ነበር።
ይሄ ደግሞ ምንድነው? The Vampire Diary የሚለውን ፊልም አይቼዋለሁ አለ። እንደ ቫምፓይሮች ካልተጋበዘ አይገባም እንዴ?
ስላልተጣራ ነው እንጂ ውስጥ ያለ ነው ከቫምፓየር ባምብስ ነው።
አባ።
ሲያምርብህ።
ስላየው በጣም ደስ ብሎኛል። በአይነ ስጋ የምንተያይ አልመሰለኝም ነበር።
ይህ ጾም ከተፈታ በኋላ መምጣት በጀ። እኔ የምለው ቆይ በጾም ወቅት ቢመጣ ኖሮ በአይን አትክልት ነበር የምትታዩት ማለት ነው። ዲያስፖራ ቁጭ ነው እንደ
ቆይ ማነህ? ቆይ ቅድም አባ ያልከኝ አክስት
ለማንኛውም ምርጦችዬ መጨረሻችንን በሚያስቅ ቪዲዮ ወይ ደግሞ በሚያዝናና ቪዲዮ ዘግተነዋል። ቪዲዮቻችን ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።